ሰላም ጤና ይስጥልኝ። የዕለቱ ዜናዎች እንደሚከተለው ተዘጋጅቷል። በቅድሚያ ዋና ዋናዎቹ።
አርዕስተ ዜና።
ህወሓት ሪፎርም ለማድረግ የሚያስችል ዝግጅት ማጠናቀቁ አስታወቀም። የሶማሊያ ወታደሮች ከጌዶ ግዛት አይወጡም ሲል የሶማሊያ መንግስት አስታወቀም። የእስራኤል የጸጥታ ካቢኔ የኔታንያሁ የጋዛ ከተማ ወረራ እቅድ ማጽደቁ ተሰማ። አሁን ወደ ዝርዝር እናልፋለን። ህወሓት ሪፎርም ለማድረግ የሚያስችል ዝግጅት ማጠናቀቁ አስታወቀም። የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ዛሬ ነሐሴ 2 ቀን 2017 ዓ.ም በሰጡት መግለጫ ፓርቲው ከአስከፊው ጦርነት ጀምሮ ያለውን ሁኔታ በመገምገም ለዚህ መድረክ የሚመጥን ሪፎርም ያደርጋል ብሏል። ይህንን የሪፎርም ስራ የሚመራ ጽህፈት ቤትና ኮሚቴ እንደተቋቋመም ገልጿል። እስካሁን ምሁራንና ባለሙያዎች የተሳተፉበት ጥናት ተደርጎ ሰነዶች መዘጋጀታቸውም የተናገሩት ዶክተር ደብረጽዮን ማሻሻያው ወደ ህዝብ ቀርቦ ውይይት ይደረግበታል ብሏል። ከዚህ በተጨማሪ ህወሓት በሚቀጥለው ስብሰባ ወጣቱን ያሳተፈ የአመራር ማስተካከያ ያደርጋል። ይህንንም ለማሳካት ከአባላቱ ጋር እንደሚሰራ ተናግረዋል። የህወሓት አንዱ አቅጣጫ ከትግራይ ብሔራዊ ፓርቲዎች ጋር ተቀራርቦ መስራት መሆኑን የገለጹት ሊቀመንበሩ እስካሁንም የተጀመሩ ግንኙነቶች እንዳሉ አብራርቷል። የትግራይን ሰላም ለማደፍረስ የተቀናጀ ስራ እየተሰራ እንደሆነ ህወሓት ሁሉንም ልዩነቶች በሰላማዊ መንገድና በውይይት ለመፍታት ፍላጎት እንዳለውም ገልጿል። የፕሪቶሪያ ስምምነት በአግባቡ እንዳይተገበር የፌዴራል መንግስት ኃላፊነቱን እየተወጣ አይደለም ያሉት ዶክተር ደብረጽዮን በዚህም በርካታ የክልሉ ህዝብ ለስደትና ሞት እየተዳረገ እንደሚገኝ ገልጿል። የህወሓት የመጀመሪያው አጀንዳ የፕሪቶሪያው ስምምነት ሙሉ ለሙሉ እንዲተገበር ማድረግ እንደሆነም ዶክተር ደብረጽዮን አረጋግጧል። አዲስ አበባ በዓለም ላይ ከፍተኛ የአየር ብክለት ካለባቸው ከተሞች ውስጥ አንዷ ሆነች። በአዲስ አበባ ከተማ የሚታየው የአየር ብክለት መጠን አሳሳቢ ደረጃ ላይ መድረሱን የስዊዘርላንድ የአየር ጥራት ተቋም የሆነው አይኪው ኤር አስታውቋል። ድርጅቱ ከ2 ቀናት በፊት ባወጣው ሪፖርት በዓለም ላይ ከፍተኛ የአየር ብክለት ካለባቸው ከተሞች መካከል አዲስ አበባ አራተኛ ደረጃ ላይ መቀመጧን ገልጿል። የከተማዋ የአየር ሁኔታ የዓለም ጤና ድርጅት ካስቀመጠው ገደብ በከፍተኛ ደረጃ ማለፉን የገለጸው ሪፖርቱ ጤናማ ያልሆነ በሚል ምድብ ውስጥ ማካተቱን አመላክቷል። በዕለቱ በተደረገው ምዘና የአዲስ አበባ የአየር ጥራት መረጃ ጠቋሚ AQI 147 ላይ የደረሰ ሲሆን ይህም በተለይ እንደ የመተንፈሻ አካል ችግር ወይም የልብ ህመም ላለባቸው የህብረተሰብ ክፍሎች የጤና ስጋት መሆኑ ጠቁሟል። ከተሽከርካሪዎች የሚወጣ ጭስ፣ በባዮማስ ማቃጠል፣ ከግንባታና ከጠጠር መንገዶች የሚነሳ አቧራ እንዲሁም ቆሻሻን ማቃጠል የከተማዋ የአየር ብክለት ዋነኛ መንስኤዎች ናቸው ተብለዋል። በሪፖርቱ የዲሞክራቲክ ሪፐብሊክ ኮንጎ መዲና ኪንሻሳ በአየር ብክለት እስከ ዛሬ ባለው ሪፖርት ቀዳሚውን ደረጃ የያዘች ሲሆን አዲስ አበባ በዛሬ ዕለት ከአራተኛ ደረጃ ወደ 26ኛ ዝቅ ብላለች። የሶማሊያ ወታደሮች ከጌዶ ግዛት አይወጡም ሲል የሶማሊያ መንግስት አስታወቀ። የሶማሊያ የአገር ውስጥ ደህንነት ሚኒስቴር ባወጣው መግለጫ የፌዴራል መንግስቱ ወታደሮች በጌዶ ግዛት ውስጥ የሚቆዩ መሆኑን ገልጿል። የጁባላንድ አስተዳደር ፕሬዝደንት የሆኑትን አህመድ ማዲቦና መሐመድ ሰኢድ ኤደንን የወቀሰው ሚኒስትሩ እነዚህ ግለሰቦች ሀሰተኛ መረጃ በማሰራጨት አካባቢውን ለማተራመስ የሚሰሩ ናቸው ብሏል። ጨምሮም ሁለቱም መሪዎች ወንጀለኞች ያላቸው ሲሆን በጌዶ ግዛት በቅርቡ የተኩስ ልውውጥ መካሄዱን በእነዚህ ሰዎች ሴራ የተፈጸመ መሆኑን አስታውቋል። በዚህ ግዛት ውስጥ የሚገኘው በለድሃው ከተማ በጁባላንድ ኃይሎች ቁጥጥር ስር የቆየ ሲሆን ከሳምንት በፊት በተከናወነው ውጊያም ከተማውን የሶማሊያ ፌዴራል ወታደሮች መቆጣጠራቸው ይታወቃል። የኢትዮጵያ ወታደራዊ መኮንኖች ከትላንት ወዲያም የአካባቢው ነዋሪዎችን ካነጋገሩ በኋላ የሶማሊያ ወታደሮች በ72 ሰዓታት እንዲወጡ የሚል ትዕዛዝ ማስተላለፉ መዘገባችን አይዘነጋም። የሶማሊያ የአገር ውስጥ ደህንነት ሚኒስቴር በመግለጫው ስለዚህ ትዕዛዝ ምንም ያለው ነገር የለም። ችግሩን በሙሉ የጁባላንድ ሁለቱ አመራሮች መሆናቸውን ገልጾም የሶማሊያን ብሔራዊ የደህንነት ጥረት ለማሰናከል የሚሞክር ማንኛውም ግለሰብ በሕጉ መሰረት እርምጃ ይወሰድበታል ሲል አስጠንቅቋል።
የእስራኤል የጸጥታ ካቢኔ የኔታንያሁ የጋዛ ከተማ ወረራ እቅድ ማጽደቁ ተሰማ። የእስራኤል የጸጥታ ካቢኔ የጠቅላይ ሚኒስትር ቤንያሚን ኔታንያሁ የጋዛ ከተማ ወረራ እቅድን አጽድቋል። ሐማስን ትጥቅ ማስፈታትና ከጋዛ አስተዳዳሪነቱን ማስወገድን ጨምሮ አምስት መርሆችን ይዟል የተባለው እቅድ የጸደቀው በዛሬ ዕለት ነው። ውሳኔው የተላለፈው ከፍተኛ አብላጫ ያላቸው የካቢኔ ሚኒስትሮች ለአማራጭነት የቀረበላቸው ሌላኛው እቅድ የሐማስን መሸነፍ ወይም ታጋቾችን መመለስ ማሳካት እንደማይቻል ካመኑ በኋላ መሆኑን የወጣው መግለጫ ያስረዳል። የጠቅላይ ሚኒስትር ኔታንያሁ ጽህፈት ቤት በካቢኔው የአብላጫ ድምፅ የጸደቁ የጋዛ ከተማን ለመውረር እንዲሁም ጦርነቱን የመቋጨት አምስት መርሆችን የያዘ እቅድ ዘርዘር ያለ መግለጫ አውጥቷል። አምስቱ ተብሎ የተዘረዘሩት መርሆች ሐማስን ትጥቅ ማስፈታት፣ ሁሉንም ታጋቾች መመለስ፣ በህይወት ያሉ እንዲሁም የሞቱትን አስከሬኖችን መመለስ፣ የጋዛን ሰርጥ ከወታደራዊ ትጥቅ ነጻ ማውጣት፣ ጋዛን የሚያስተዳድረውን ሐማስ በማስወገድ እንዲሁም ዌስት ባንክን ከሚያስተዳድረው የፊልስጤም አስተዳደር ውጭ የሆነ አማራጭ የሲቪል መንግስት ምስረታን ያካተተ ነው። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ የጋዛ ወረራ እቅዶቻችንን በተመለከተ ከፎክስ ኒውስ ጋር ባደረጉት ቆይታ ደህንነታችንን ለማረጋገጥ፣ ሐማስን ለማስወገድ እንዲሁም ህዝቡ ነጻ እንዲሆን የጋዛን አስተዳደር ለሲቪል መንግስት የማስተላለፍ እቅድ አለን ብሏል። ይህንን አስተዳደር የሚረከበው ሐማስ ወይም የእስራኤልን መጥፋት የሚደግፍ አይሆንም ብሏል። ራሳችንን ነጻ አውጥተን የጋዛ ህዝብ ከሐማስ አስከፊ ሽብር ነጻ ማውጣት እንፈልጋለን ሲሉ የተናገሩት ኔታንያሁም ሆኖም እስራኤል ጋዛን ጠቅልላ መግዛት ወይም እያስተዳደረች መቆየት እንደማትፈልግ ተናግሯል። የእስራኤል እቅድ መጽደቅን ተከትሎ የተባበሩት መንግስታት የሰብአዊ መብት ኮሚቴ እቅዱ በአስቸኳይ እንዲቆም አሳስቧል። ዓለም አቀፉ የፍትህ ፍርድ ቤት ውሳኔን የሚጻረር ነው። እስራኤል ይዞታዋን በተቻለ ፍጥነት እንድታቆም፣ ፍልስጤማውያንን የራስን እድል በራስ የመወሰን መብት እንዲከበር እጠይቃለሁ ብለዋል ኮሚቴው። በትግራይ ክልል በነበረው ውይይት ላይ ከሁለት ፓርቲዎች ውጪ ሁሉም ፓርቲዎች መሳተፋቸው የኢትዮጵያ ሀገራዊ ምክክር ኮሚሽን አስታወቀ። የኢትዮጵያ ሀገራዊ ምክክር ኮሚሽን በትግራይ ክልል ባካሄደው ውይይት ላይ ከሁለት ፓርቲዎች በስተቀር ሁሉም በክልሉ የሚንቀሳቀሱ የፖለቲካ ፓርቲዎች መሳተፋቸው አስታውቋል። ኮሚሽኑ በትግራይ ክልል ምክክር ለመጀመር የሚያስችል ውጤታማ ውይይት ማድረጉን በዛሬው ዕለት በሰጠው መግለጫ የገለጸ ሲሆን፣ የትግራይ ክልል ጊዜያዊ አስተዳደር የሀገራዊ ምክክር ስራውን በበጎ እንደሚመለከተው ገልጾልኛል ብሏል። በመግለጫውም በትግራይ አጀንዳ ማሰባሰብ የሚያስችል ስራ ለመስራት የተለያዩ ጥረቶች ሲያደርጉ ቆይቶ ሐምሌ 22 ለመጀመሪያ ጊዜ በትግራይ በመገኘት ውይይት ማካሄዱን የኮሚሽኑ ቃል አቀባይ አቶ ጥበብ ታደሰ ተናግሯል። ኮሚሽኑ በትግራይ ከጊዜያዊ አስተዳደር፣ ከፓርቲዎች፣ ከሲቪል ማህበረሰብ ድርጅቶች ጋር ውይይት ማካሄዱን ገልጿል። በውይይቱ ወቅት በርካታ ጉዳዮች ከተሳታፊዎች መነሳታቸውን የገለጹት ቃል አቀባዩ የፕሪቶሪያው የሰላም ስምምነት እንዲፈጸም፣ ተፈናቃዮች ወደ ቀያቸው እንዲመለሱ፣ የትግራይ ግዛታዊ አንድነት እንዲመለስ እንዲሁም ትግራይ ከጦርነቱ በፊት ወደ ነበረችበት ህገ መንግስታዊ ስርዓት እንድትመለስ የሚሉ ጥያቄዎች ተነስቷል ብሏል። ከዚህ በተጨማሪም በአሁኑ ጊዜ እያንዣበበ ያለው የጦርነት ሁኔታ መፍትሄ እንዲበጅለት ከተጠየቁ ጉዳዮች መካከል እንደሚገኝበት አንስቷል። ይሁን እንጂ በትግራይ በኩል የቀረቡት እነዚህ ሁኔታዎች ምክክር ለማካሄድ ቅድመ ሁኔታዎች አይደሉም ያሉት የኮሚሽኑ ቃል አቀባይ ለምክክር ምንም አይነት ቅድመ ሁኔታ አያስፈልግም ብሏል። በክልሉ ምን ያህል ፓርቲዎች እንደተሳተፉ ለተነሳ ጥያቄ ምላሽ የሰጡት ቃል አቀባዩ አቶ ጥበቡ ታደሰም በትግራይ ክልል በነበረው ውይይት ከሁለት የፖለቲካ ፓርቲዎች ማለትም ከአረና ለላዕላዊ ፓርቲና ውድብ ነጻነት ትግራይ ውጪ በትግራይ የሚንቀሳቀሱ ፓርቲዎች መሳተፋቸው ገልጿል። ቃል አቀባዩ ይህንን ይበሉ እንጂ ባይቶና አባይ ትግራይ፣ ሳልሳይ ወያነ ትግራይና ህወሀት በመቀሌ በነበረው ውይይት ላይ አለመሳተፋቸው በወቅቱ ተዘግቦ እንደነበር ይታወሳል። የሽብር ቡድኑ አልሸባብ በሶማሊያ ያለውን ይዞታ እያሰፋ መምጣቱ ተገለጸ። አልሸባብ ከ60% በላይ የሚሆነውን የሂርበርግ ግዛት በመቆጣጠር የግዛቱ ሚኒስትሮች ከከተማዋ ጁሃር ወጥቶ ከሞቃዲሾ እንዲሰሩ እንዳስገደዳቸው ባይደዋ ኦንላይን ዘግቧል። እንደ ቀጠናው የጸጥታ ተንታኞች ከሆነ የሶማሊያ ፌዴራል ግዛት የሆነችውን የሄርበርግ ግዛት በአሁኑ ጊዜ በአልሸባብ ታጣቂዎች ቁጥጥር ስር ነች። የቡድኑ የበላይነት በሰፊ የገጠርና ስትራቴጂክ አካባቢዎችን በመቆጣጠር የግዛቲቱ መንግስትን ሽባ አድርጎታል ተብሏል። ይህም የመንግስት ዋና ከተማ ከሆነችው ጆሃርን ይልቅ በርካታ ሚኒስትሮች ከሞቃዲሾ እንዲሰሩ አስገድዷቸዋል። በመሬት ላይ ያሉ የጸጥታ ባለሙያዎች እንደሚሉት በሄራንና መካከለኛው ሸበሌ ክልሎች ተደጋጋሚ የደፈጣ ኢላማ ግድያዎችና የመንገድ ዳር ፍንዳታዎች ይከሰታሉ። አልሸባብ ዋና ዋና የአቅርቦት መንገዶችን፣ የገጠር ወረዳዎችን ተቆጣጥሯል። አልፎ ተርፎም በብዙ አካባቢዎች ከነዋሪዎች ቀረጥ ይሰበስባል ሲሉ በበለዲዮው የሚኖሩ አንድ ተንታኝ ተናግረዋል። ይህ የመንግስት ባለስልጣናትና የሰብአዊነት ተዋናዮች ደህንነታቸውን አደጋ ላይ ጥሏል ተብሏል። በሞቃዲሾ የሚኖሩ አንድ የፖሊስ ኢንስፔክተር እውነታው ግን ያለ ሙሉ የግዛት ቁጥጥርና የሲቪል አገልግሎት የክልሉ አስተዳደር ምስሌናዊ ይሆናል ብሏል። በሶማሊያ እያደገ የመጣው የጸጥታ ችግር አልሸባብ ስር በሰደደባቸው ክልሎች ውስጥ ውጤታማ የአካባቢ አስተዳደርና የመንግስት ባለስልጣናትን ወደ ነበረበት ለመመለስ ሰፊ ችግር እንዳለ ያሳያል ተብሏል። የኮሎምቢያው ፕሬዝደንት ሱዳን ውስጥ ህጻናት ወታደሩ እያሰለጠኑ ነው በተባሉ ቅጥረኞች ላይ እርምጃ እንደሚወስዱ ቃል ገቡ። በሱዳን ጦርነት ውስጥ የቅጥረኞች ተሳትፎ እያደጉ መሄዳቸውን የኮሎምቢያ ፕሬዝደንት ጉስታቮ ፔትሮ በዳርፉር የህጻናት ወታደሮችን እያሰለጠኑ ነው በተባሉት ኮሎምቢያውያን ላይ እርምጃ እንዲወስዱ አነሳስቷቸዋል። የሱዳን ጦር በዚህ ሳምንት ከሰራዊት ጋር ባደረገው የ2 ዓመት ጦርነት በሲቪል ጭፍጨፋና ሌሎች ጭካኔዎች የተከሰተውን በፈጣን ድጋፍ ሰጪ ኃይል ቡድን ውስጥ ያሉትን የውጭ ቅጥረኞች የሚያሳይ ቪዲዮዎችን መልቀቁ ይታወሳል። በምዕራብ ሱዳን ኤልፋሻር የምትባል የዳርፉር ከተማ ለረጅም ጊዜም ከቧት ከሚገኘው ታጣቂ ቡድኑ ጋር ከተቀላቀሉት 80 የሚገመቱ የኮሎምቢያ ቅጥረኞች እንደሚገኙ መረጃዎች ያሳያሉ። ሰራዊቱ በከተማው ውስጥ የአርኤስኤፍ አዛዥ ሆኖ ሲያገለግል የነበረውን ጨምሮም በርካታ ኮሎምቢያውያንን ገድያለሁ ብሏል። እንዲሁም ቅጥረኞች ጭና በኒያላ አየር ማረፊያ እየደረሰች በነበረችው የተባበሩት አረብ ኤሚሬትስ አውሮፕላን ባደረስኩት ጥቃት 40 የኮሎምቢያ ቅጥረኞች ገድያለሁ ማለቱ ይታወሳል። ፕሬዝደንት ፔትሮ በአስቸኳይ ምርመራ እንዲካሄድ ትዕዛዝ የሰጡ ሲሆን በአስቸኳይ ቅጥረኞችን የሚከላከል ሕግ እንዲጸድቅም ትዕዛዝ አስተላልፏል። የኮሎምቢያ መሪ ሮብ ምሽት ላይ በማህበራዊ ሚዲያ ባጋሩት ጽሑፍ ላይ ቅጥረኞቹ የሞት ተመልካቾች ናቸው ብሏል። ጨምሮም ወጣት ወንዶችን በከንቱ እንዲገደሉና እንዲገድሉ የሚልኩ አለቆች ነፍሰ ገዳዮች ናቸው ብሏል። እንዲሁም ሰዎችን ለመግደል ወደ ሸቀጥነት የሚቀይር የሰዎች ዝውውር አይነት ነው ብሎታል ተግባሩን። የ40 ሰዎች ሞት ሪፖርት ያልተረጋገጠ ነው ያሉት ፕሬዝደንት ፔትሮ በግብጽ የሚገኘውን የኮሎምቢያ ኤምባሲ የሟቾችን ቁጥር እንዲያጣራና የማንኛውም ኮሎምቢያውያን አስከሬን ወደ ትውልድ ሀገራቸው መመለስ ይቻል እንደሆነ ለማየት መጠየቃቸው ተዘግቧል። በኒያላ አቅራቢያ በሚገኙ የአርኤስኤፍ ካምፖች ውስጥ የሚገኙ የኮሎምቢያ ቅጥረኞች ወታደራዊ ስልጠናዎችን እየሰጡ ሲሆን ከእነዚህ መካከል አንዳንዶቹ እስከ 10 ዓመት ዕድሜ ያላቸው ህጻናትን ጨምሮ በዚህ ሳምንት በኮሎምቢያ የዜና ጣቢያ ላሲላ ቫቺያ በወጣው የምርመራ ዘገባ ተረጋግጧል።
ክቡራን የኢትዮ ሞኒተር ቤተሰቦች፣ ዕለታዊ ዜናዎቻችን ይመስሉ ነበር። ቻናላችንን like፣ share እንዲሁም subscribe በማድረግ አዳዲስና ወቅታዊ ጉዳዮችን ይከታተሉ። ሰላም።